ጤና ይስጥልን ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ሰባት አዋጭ ቢዝነሶችን ለእናንተ share እናደርጋችኋለን። ከዛም በተጨማሪ ቦነስ አላችሁ። እነዚህን ሰባት አዋጭ ቢዝነሶች ከሰማችሁ በኋላ ለእናንተ የሚመቻችሁና የሚቀላችሁን መርጣችሁ መጀመር ትችላላችሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ለዩቲዩብ ቻናላችን አዲስ ከሆናችሁ ይሄ ስኬት ሚዲያ ነው። ስለ ስራ፣ ስለ ቢዝነስና ስለ ጠቃሚ ነገሮች share የምናደርግበት ዩቲዩብ ቻናል ነው። Subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውንም ሲጀምሩት like ማድረግ አይረሳ። እነዚህ ስራዎችን እንግዲህ ለእናንተ ይበጃችኋል ብለን ወይም ብታውቋቸው ጠቃሚ ስራ ናቸው ብለን ያሰብናቸው ስራዎች ናቸው። ቀለል ካሉት ጀምረን ከበድ ከበድ ወደሚሉት እናልፋለን። ስለዚህ ቪዲዮ እናንተ ደግሞ like በማድረግ ጀምሩት። እንግዲህ በ comment ደግሞ ያላችሁን ሀሳብ share ብታደርጉን በጣም ደስ ይለናል። የእናንተ በርቱ ማለት፣ የእናንተ like፣ የእናንተ subscriber እኛን ያበረታናል። ስለዚህ ያን ማድረግ አትርሱ። ቅንነት ለራስ ነው። እንግዲህ አዋጭ ብለን ካስቀመጥናቸው ስራዎች ውስጥ መጀመሪያ የዶሮ እርባታ ነው። የዶሮ እርባታ ስራ እንግዲህ በኢትዮጵያ በጣም እያተረፈ ያለ፣ እያደገ ያለ የስራ አይነት ነው። የዶሮ እርባታ በሀገራችን በጣም ተፈላጊ ቢዝነስ ነው። በጣም ማይከስር ቢዝነስ ከሚባሉት አንዱ ነው። እውቀት ካለን፣ ትምህርት ካለን፣ በደንብ አጥንተን ቢዝነስ ውስጥ ከገባን አይከስርም። ከዶሮ እርባታ ውስጥ ምን ምን አለ ወይም የዶሮ እርባታ ስራ ሲባል ምን ምንን ያካትታል ካላችሁኝ፣ እንቁላል ማስረከብ፣ የዶሮ ስጋ፣ ጫጩት ወይም የ45 ቀን ጫጩት ማስረከብ፣ የዶሮ ምግብ ማቀነባበር። የዶሮ ስጋ በጣም ይሸጣል። እንቁላል እንደምታውቁት ያለው ገበያ በጣም እየጨመረ እየሄደ ነው። ዶሮ እርባታ ውስጥ ካላችሁ እንቁላል ታከፋፈላላችሁ። ጫጩት ደግሞ የ45 ቀን ማስረከብ፣ የ45 ቀን የሞላ ጫጩትን ማስረከብ። ከዛ በተጨማሪ ደግሞ የዶሮ ምግብ ማቀነባበሪያም አንድ ማሽን ገዝታችሁ መስራት ትችላላችሁ። እንግዲህ የዶሮ እርባታ ውስጥ ጀምራችሁ እነዚህም በሙሉ ስራዎች ታገኛላችሁ። ስለዚህ ዶሮ እርባታ ለመጀመር የምትፈልጉ ሰዎች ዶሮ እርባታ የሚያሰለጥኑ ልጆች አሉ። እነሱ ጋር ሄዳችሁ በደንብ አጥንታችሁ ተምራችሁ ገብታችሁ እነዚህን ስራዎች መስራት ትችላላችሁ። በመጠነኛ ካፒታል ተነስታችሁ ባላችሁ ቦታ ጀምራችሁ እጅግ በጣም ያደገ ባለሀብት መሆን ትችላላችሁ። ነገር ግን የዶሮ እርባታ ዝም ብሎ ያለ እውቀትና ያለ ጥናት ከተገባበት በከፍተኛ ሁኔታ አክሳሪ የሆነ ቢዝነስ ነው። ምንም ነገር ካጠናነው ካወቅነው ትርፍ እንደሚያመጣ ሁሉ ካለ ጥናት ከተጀመረ ደግሞ ስራው ምን ያመጣል አልኳችሁ? ኪሳራ ያመጣል። ስለዚህ የዶሮ ቢዝነስ ያዋጣል። ነገር ግን ምን ያስፈልጋል? ጥናትና ምርምር ወይም በዛ ሙያ ላይ ስልጠና ያስፈልጋል። ስለዚህ የዶሮ ቢዝነስ ማሰብ የምትፈልጉ ሰዎች ወይም መስራት የምትፈልጉ ሰዎች ይሄን ማድረግ ትችላላችሁ። ሌላኛው በመንደራችሁ ውስጥ ወይ በአካባቢያችሁ ውስጥ ያለ ቤት ተከራይታችሁ፣ አስፋልት ዳር የሆነች ቆንጆ ቤት ተከራይታችሁ መስራት የምትችሉ ስራ ነው። የታሸገ ውሃና መጠጦችን ማከፋፈል፣ የታሸገ ለስላሳ ውሃ፣ ጁሶችን፣ ኮካዎችን፣ ሚሪንዳዎችን፣ ፔፕሲዎችን በሱቃችሁ ላይ ደርድራችሁ የማከፋፈል ስራ መስራት ትችላላችሁ። እንግዲህ ይህ ስራ የሚፈልገው አንድና አንድ ጥንካሬ ነው። ሁለተኛ ቦታ ምርጫ ነው። ሶስተኛ ጥናት ይፈልጋል። ጠንካራ ሁናችሁ ቀኑን ሙሉ ቁማችሁም ቁጭ ብላችሁ ማስተናግዳችሁ የሚሸጠው ውሃ ከማንም ቀድማችሁ ማከፋፈል፣ ውሃ ሲመጣ ጁሶች ሲመጡ ቀድሞ ማውረድ፣ ያ ምን ይፈልጋል? ጥንካሬና ስራ ይፈልጋል። ከዛ በተጨማሪ ቆንጆ አይን የሆነ ቦታ በአካባቢያችሁ አስፋልት ዳር ይሆናል፣ በሌላም ቦታ ይሆናል። ቆንጆ አይን የሆነ ቦታ ያስፈልጋችኋል። ከዛ በተጨማሪ ለመጀመር የሚሆን ቢዝነስ ነው። ስራችሁ ምንድነው? ለስላሳዎችን መሸጥ፣ የታሸጉ ውሃዎችን መሸጥ፣ የተለያዩ ጁሶችን ምን ማድረግ ነው? መሸጥ ነው። ስለዚህ ይህን ስራ መስራት ትችላላችሁ። ይሄም ሌላኛው የስራ ሀሳብ ነው። ሌላኛው የስራ ሀሳብ ስናልፍ ህንፃ መሳሪያ ወይም ህንፃ መደብር፣ ደረቅ ፕላስቲኮች፣ የግንባታ እቃዎች፣ ሲሚንቶዎች፣ ቀለሞች፣ ቆርቆሮዎች፣ የብርጭቆ ወረቀቶች፣ መበየጃዎች፣ ሚስማሮች ወዘተ ብለን ብንዘጋው ይሻላል እንጂ አያልቅም። ህንፃ መሳሪያ በመጠነኛ ካፒታል መጀመር ትችላላችሁ። የሚያስፈልጋችሁ ቤት ነው። ሶኬቶችን፣ ቀለሞችን፣ ግድግዳዎችን፣ ገመዶችን ምን ማሰሩት ነገር አለ ህንፃ መሳሪያ ላይ። ስለዚህ ህንፃ መሳሪያን በተመጣጣኝ ዋጋ ሊጀመር የሚችል እጅግ አስደናቂ ስራ ነው። ስለዚህ ህንፃ መሳሪያን ሰርታችሁም ትርፋማ ትሆናላችሁ። ዋናው ጥናትና ቦታ መረጣ፣ በይበልጥ ደግሞ ባለሙያዎችን መያዝ። ለምሳሌ እዚህ ስራ ላይ ባለሙያዎችን መያዝ ለምን ይጠቅማል? አናጺዎችን ካወቃችሁ፣ የቧንቧ ሰራተኛ ካወቃችሁ፣ ዲሽ ሰሪዎችን ካወቃችሁ፣ በአጠቃላይ እዛ አካባቢ ላይ ሱቅ የከፈታችሁበት አካባቢ ላይ ታዋቂ የሆኑ ኤሌክትሪክ የሚሰሩ፣ ቧንቧ የሚሰሩ፣ መብራት የሚሰሩትን ካወቃችሁ እነሱ ቀጥታ ሲላኩ እናንተ ጋር ይልኳቸዋል። ከዛ በተጨማሪ እናንተም ገበያ እንዲሰፋ እዚህ ህንፃ መሳሪያ ሂዱና ግዙ በማለት recommend ያደርጓቸዋል። ስለዚህ እነዚህን ሰዎች ጋር በመቀናጀት፣ እነዚህን ሰዎች በመያዝ በጋራ የምትሰሩትና ትልቅ ለውጥ የሚያመጣ የስራ ሀሳብ ነው። ይህንንም ሀሳብ አስቡበትና መጀመር ትችላላችሁ። ሌላኛው የስራ ሀሳብ ዳቦ መጋገርና ማከፋፈል፣ የልደት ኬክ ማዘጋጀት፣ ዳቦ መጋገር፣ ለሱቆች ለምኖች መጋገር ማከፋፈል ከፍተኛ አትራፊ ከሚባሉ ስራዎች አንዱ ነው። ስለዚህ ዳቦ መጋገር፣ ለኬክ ቤት ማዘጋጀት፣ ለሱቅ ማዘጋጀት፣ ለሻይ ቤቶች ብስኩቶችን ጠዋት ጠዋት ማድረስ፣ በአጠቃላይ አምባሻዎችን መጋገር፣ ዳቦ መጋገር በከፍተኛ ሁኔታ የሚያዋጣ የስራ ሀሳብ ነው። ስለዚህ ዳቦ መጋገርም ከፍተኛና አዋጭ የስራ ሀሳብ መሆኑን ልብ ብላችሁ መገንዘብ ትችላላችሁ። ሌላኛው የባልትና ውጤቶች፣ ዛሬም ድረስ ያልሞተው ገበያ የባልትና ውጤት ነው። ሽሮ፣ በርበሬ፣ አተር፣ ክክ፣ ምስር፣ ቅመማ ቅመሞች፣ ቆሎ፣ ሽምብራ፣ ዱቤ ምን ማሰሩት ነገር አለ? ባልትና ስራዎች ውስጥ ገብታችሁ ማሰሩት ነገር የለም። ስለዚህ የባልትና ውጤቶችን ማከፋፈል ዛሬ ድረስ አዋጭ ቢዝነስ ሆኖ ተቀምጧል። ስለዚህ ዛሬ አይናችሁን ሳታሹ የባልትና ስራዎች ውስጥ ገብታችሁ ከፍተኛ ስራ መስራት ትችላላችሁ። የባልትና ስራ ልምድ ይፈልጋል፣ የሚረከባችሁ ይፈልጋል። ያው አንዳንድ የተወሰነ ስልጠናን ብታገኙ ጥሩ ነው። አስተሻሸግ፣ ቅመማ ቅመም አሰራር፣ በርበሬዎችን፣ ምስሮችን፣ ሽሮዎችን አሰራር ልምድ ይፈልጋል። ስለዚህ የባልትና ስራን መስራትም ከፍተኛ ጥቅም ይሰጣል ማለት ነው። ሌላኛው ብሎኬት ማምረት። ብሎኬት ማምረት ስንል በጋራ የሚሰራ አይደለም። ብሎኬትና ሴራሚኮችን ማምረት ከበድ ይላል፣ ኢኮኖሚም ይጠይቃል። በጋራ ጥሩ ብር ያላችሁ ሰዎች፣ ገንዘብ ያላችሁ ሰዎች እዚህ ስራ ላይ ትኩረት አድርጉ። በጋራ በ group በመስማማትና ተፈራርማችሁ በመጀመር ብሎኬትና ሴራሚክ ማምረት ትችላላችሁ። እንደምታዩት ከተማችን ላይ ግንባታ እየተጧጧፈ ነው። ህንፃዎች ይገነባሉ፣ ቤቶች ይገነባሉ፣ ሴራሚኮች finishing ይሰራሉ። ስለዚህ ብሎኬት ግንባታና ስራና ሴራሚክም እስካሁን ድረስ አዋጭ የሆነና ማይቀዘቅዝ ቢዝነስ ነው። ግንባታ ካለ ስራ አለ፣ ስራ ካለ ፍጆታ ያስፈልጋል፣ ፍጆታ ካለ ትርፍ አለ። ስለዚህ እናንተ በ group መስራት የምትችሉት የግንባታ ማምረት፣ ብሎኬት ማምረት፣ ሴራሚክ ማምረት ከፍተኛ ስራ ነው። ስለዚህ ሴራሚክና ማምረትና ሴራሚኮችን መቆራረጥ፣ ብሎኬቶችን ማከፋፈል ዛሬም ድረስ የማይደበዝዝ ወደፊትም የማይከስር አዋጭ ቢዝነስ ነው። ለምን እንደዛ አልክ ካላችሁኝ ግንባታ አያቆምም፣ ሂደት አያቆምም። ስለዚህ ይህንንም ስራ በ group መስራት የምትፈልጉ ሰዎች አስቡበት። የ finishing ስራ መስራት፣ ይሄ በግላችሁ የምትሰሩት ስራ ነው። በጣም ጎበዝ ባለሙያ ትሆናላችሁ። መጀመሪያ በጣም ጎበዝ ባለሙያ ትፈልጉና ከሱ ስር እየሄዳችሁ ትማራላችሁ። ኮርኒስ ቀለም መቀባት፣ ቀለም ቅብ፣ designing፣ የመብራት መገጣጠም፣ ሶኬቶች መስራት፣ በአጠቃላይ finishing የሚፈልጋቸውን ስራዎች መስራት ትችላላችሁ። ነገር ግን ከስር ከስር ሁናችሁ ተምራችሁ መስራት ትችላላችሁ። አብረው ጂፕሰም የሚሰሩ ልጆች አሉ። እነሱ ጋር መማር፣ ከስር ከስር አብሮ ማገልገል፣ አብሮ መሄድ፣ አብሮ መግባት፣ አብሮ መውጣት፣ ይሄንን በደንብ ጥናት አድርጋችሁ ትሰሩታላችሁ። ይሄን ጥናት አድርጋችሁ ከሰራችሁ በኋላ ምን ታረጋላችሁ? ከነሱ ልምድ ትወስዱና ወደ ራሳችሁ ትገባላችሁ። ተረዳችሁኝ? ከነሱ ልምድ ትወስዳላችሁ፣ ወደ ራሳችሁ ትገባላችሁ፣ አዋጭ ስራ ትሰራላችሁ ማለት ነው። ስለዚህ ይህም የ finishing ስራ በጣም አዋጭ ከሚባሉ ስራዎች ውስጥ አንዱ ነው። ትርፍ የሚያመጣ ስራ ነው። እንዲህ እንደ ቀላል የምታዩት ስራ አይደለም። ስለዚህ የ finishing ስራ ውስጥ ገብታችሁ ትርፋማ መሆን ትችላላችሁ፣ ስራ መስራት ትችላላችሁ። ስለዚህ ይህንንም ነገር ብታስቡበት በጣም ጥሩ ነው። ተመካክራችሁ ብትጀምሩትም ያዋጣችኋል። የሚያከስር ስራ አይደለም። Finishing ስራ በዜሮ ተነስታችሁ ልምድ እያገኛችሁ የምትሰሩት ስራ ነው። ይህንንም አስቡበት። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮአችን ላይ ጠቃሚ ስራዎችን share አድርገናችኋል ብለን እናስባለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን ስትጀምሩት like አድርጉት። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።